ዛሬ እግዚአብሔር አንዴ ብቻ ሳይሆን ሁለት ጊዜ ከአሰቃቂ ሞት ትረፊ ስላላት ነፍስ እነግራችኋለሁ። እስኪ ያስቡት፣ የሆነ ቀን ወደ ተለመደው ስራችሁ እየሄዳችሁ ሳለ ድንገት ላያችሁ ላይ አቶሚክ ቦምብ ቢጣልባችሁ። አስቡት፣ ይህ ነገር ደግሞ ሁለት ጊዜ ቢከሰትባችሁ። እናም ነገሩ እንዲህ ነው። ይህ ሰው ሱቶሙ ይባላል። 29 ዓመቱ ሲሆን የሚኖረውም ጃፓን ነው። የመርከብ መሐንዲስ ሲሆን የነዳጅ ማመላለሻ መርከቦችን ዲዛይን ይሰራል። ሱቶሙ በጣም ብልህ ሰው ነው። አዲስ ዲዛይን የሚያደርገው መርከብ ስለነበረው ከሚኖርበት ከተማ ርቆ ለ3 ወራት ያህል እየሰራ ነበረ። ይህ ቀን ደግሞ ስራውን ጨርሶ ወደ ቤተሰቦቹ የሚሄድበት የመጨረሻ የስራ ቀን ስለነበር እየተዘገጃጀ ነበር። ወደ ቤቱ ሄዶ ከሚስትና ከልጁ ጋር መገናኘት ናፍቋል። እናም በስራ ገበታው የመጨረሻውን ቀን ለማሳለፍ በእግሩ እየተጓዘ ነበር። ልክ የሚሰራበት ቦታ ሲደርስ ድንገት የአውሮፕላን ድምፅ ይሰማል። የተለመደ ነገር ነው። ነገር ግን የዚህ የአውሮፕላን ድምፅ ተለየበት። ወደ ላይ ሲመለከት የህዝብ ማመላለሻ አውሮፕላን ሳይሆን ፈንጂ ጣይ አውሮፕላን መሆኑን ይረዳል። በአትኩሮት ሲመለከተው ድንገት ፕሌኑ የሆነ ባዕድ ቁስ ሲጥል ያያል። ይህ ቁስ ወደ መሬት በመምዘግዘግ ላይ ሳለ ሱቶሙ ቆሞ ምን እንደሆነ ለማወቅ ይሞክራል። ይህን ጊዜ ነበረ ከባድ ብርሃን ሰማዩ ላይ የታየው። ሱቶሙ ግራ ተጋባ። ግን ይህ ከባድ ብርሃን ከፍንዳታ የመጣ እንደሆነ ተገንዝቧል። እንደሚታወቀው ብርሃን ከድምፅ ይፈጥናል። ይህ ማለት ቀጥሎ ምን እንደሚመጣ አውቆታል። ስለዚህ ዘሎ ጉድጓድ ውስጥ ተደበቀና ፊቱን በእጆቹ ሸፈነ፣ ጆሮውን በተቻለው አቅም ደፈነ። ወዲያው ከባድ የፍንዳታ ድምፅ ተሰማ። የፍንዳታው ኃይል በጣም ከባድ ስለነበር እሱን ከነበረበት ቦታ አንስቶ ወረወረውና መሬት ላይ ጣለው። እናም ራሱን ሳተ። ቆይቶ መንቃት ሲጀምር ሁሉም ነገር በጨለማ ተውጧል። ወዲያው ሞቻለሁ ማለት ነው ብሎ አሰበ። ቆይቶ ነበር እንዳልሞተ የገባው። ከወደቀበት የግዱን ተነስቶ ለማየት ሞከረ። ከርቀት ግዙፍ የፍንዳታ ጭስና እሳት ያያል። ሱቶሙ ሂሮሺማ ነበር ያለው። ፍንዳታው ደግሞ በታሪክ የመጀመሪያው የአቶሚክ ቦምብ ፍንዳታ። እናም ራሱን መመልከት ጀመረ። እጁ፣ እግሩ፣ ፊቱ ክፉኛ ተጎድቷል። እናም እየተንገዳገደ በጭሱና በብናኙ መካከል እየተራመደ ወደሚሰራበት ቦታ ደረሰ። እዛም ሁለት የሥራ ባልደረቦቹን ያገኛል። እነሱም በጣም ተጎድተው ነበር። እና ምን እናደርግ ብለው መመካከር ጀመሩ። ነገሩ እንዲህ ነው። ይህ ጊዜ ጃፓን በሁለተኛው የዓለም ጦርነት እየተሳተፈችበት ያለችበት ወቅት ስለነበር ከአየር ድብደባ ለመዳን የጉድጓድ ውስጥ መጠለያዎችን በየቦታ ይሰሩ ነበረ። ሀገሪቷም ለጦርነት እየተዘጋጀች ነበር። እናም እነዚህ ሶስት ሰዎች አካባቢያቸውን ሲቃኙ እንደሱ አይነት መደበቂያ ያገኙና ይገባሉ። እዛ ውስጥም ሌሎች ራሳቸውን ለማዳን የተጠለሉ ሰዎችን ያገኛሉ። እዛ ሆነው ነበረ በአካባቢው ያለ አንድ ባቡር ጣቢያ ስራ ሳያቆም እስካሁን እየሰራ እንደሆነ የሰሙት። እናም ሶስቱም ሌሊቱን እዛው መጠለያ ውስጥ ያድራሉ። ሱቶሙ በጠዋት ተነስቶ ሚስቴና ልጄ ጋር መሄድ አለብኝ ይላል። አለመታደል ሆኖ ሚስትና ልጁ በባቡር ረጅም ሰዓት ከሚወስድ መንገድ በኋላ የሚገኝ ሌላ ከተማ ውስጥ ነበር የሚገኙት። እናም ባቡር ጣቢያው ጋር ለመድረስ አስበው ሶቶሙና አብረውት ያሉት ሁለቱ ሰዎች በእግራቸው መንገድ ይጀምራሉ። ከተማውን አቋርጠው ሲሄዱ ከተማው ወድሞ ሬሳም በየመንገዱ ወድቆ ነበረ። በኋላ ላይ ድልድይ ጋር ይደርሳሉ። ወደ ባቡር ጣቢያው ለመድረስም ይህን ድልድይ ማቋረጥ ይኖርባቸዋል። ነገር ግን ድልድዩ በፍንዳታው ወድሞ ነበረ። ሆኖም እነ ሱቶሙ ይህን ያህል መንገድ ተጉዘው አሁን መቆም አይችሉም። እናም ውሃ ውስጥ ገብተው በዋና ለማቋረጥ ተስማሙ። ሆኖም ወንዙ ሞተው በተንሳፈፉ ሰዎች ሬሳ ተሞልቶ ነበረ። በመጨረሻም እሱን ዋኝተው አልፈው ባቡር ጣቢያው ጋር ይደርሳሉ። ሶቶሙም ወደ ቤተሰቡ ለመሄድ ባቡር ውስጥ ይሳፈራል። ባቡሩ ግን ልክ እንደሱ በፍንዳታው በጣም በተጎዱ ሰዎች ተሞልቶ ነበረ። እናም ሌሊቱን ሲጓዙ አድረው በቀጣዩ ቀን ጠዋት ባቡሩ መዳረሻው ላይ ደረሰ። ሶቶሙም ወርዶ ቀጥታ ወደ ሆስፒታል ሄደ። በፊቱ ላይና በእጁ ላይ የደረሰበት ጉዳት ከፍተኛ ከመሆኑ የተነሳ ሐኪም እንኳን ሊለየው አልቻለም ነበር። በኋላ ላይ ሕክምናውን አግኝቶ በፋሻ ተጠቅልሎ ወጥቶ ሚስትና ልጁን ለማየት መንገድ ጀመረ። ቤቱ ሲደርስ ግን በእሳት ተለብልቦና በፋሻ ተጠቅልሎ ስለነበረ ቤተሰቡ እንኳን ሊለዩት አልቻሉም ነበረ።
በስተመጨረሻ ግን በሰላም ከቤተሰቡ ጋር ተቀላቀለ። ሆኖም በሚቀጥለው ቀን ጠዋት ሱቶሙ ከእንቅልፉ ነቃ። ምንም እንኳን በጣም ተጎድቶ የነበረ ቢሆንም ልብሱን ለባብሶ እሱ ያለበት ከተማ ወዳለ ቅርንጫፍ መስሪያ ቤቱ መሄዱን ግን አልተወውም። እዛ እንደደረሰ ግን በፋሻ ተጠቅልሎ ያዩ አለቃው ምንድን ነው የሆንከው ብለው የተፈጠረውን ነገር ስላላመኑ ወደ ስብሰባ አዳራሽ ያስገቡትና እስኪ የተፈጠረውን ነገር አስረዳን ይሉታል። ሶቶሙም የተፈጠረውን ነገር ያስረዳ ጀመር። ሆኖም አለቃው እንዴት አንድ ቦምብ ሙሉ ከተማ ያወድማል ከማለታቸው በተመሳሳይ ሁኔታ ተመሳሳይ ከባድ ብርሃን ሰማዩ ላይ ታየ። ሱቶሙ ከዚህ በፊት ያየው አይነት ብርሃን ነበር። እናም ቀጥሎ ምን እንደሚመጣ ስላወቀ በፍጥነት ጠረጴዛ ስር መሬቱ ላይ ለጥ አለ። ወዲያው ከባድ ፍንዳታ። የቢሮ መስኮቶችና በሮች ስብርብራቸው ወጣ፣ ሙሉ ለሙሉ ወደሙ። ሱቶሙ ሲነቃ ፋሻዎቹ ሁሉ ከላዩ ላይ በኃይል ተገፍተው የሉም። ዙሪያው ሁሉ ታምሶ ነበር። ሁለተኛ የአቶሚክ ቦምብ ነበር የፈነዳው። ሰዎች ደንግጠው በየቦታው ይሮጡ ጀመረ። ከተማው ወድሟል። ሱቶሙ ራሱ ደህና መሆኑን አረጋገጠ። በማይታመን ሁኔታ ከሁለት አቶሚክ ፍንዳታ ተርፏል። አንድ ከሂሮሺማ፣ አንድ ደግሞ ከናጋሳኪ። የሚገርም አጋጣሚ ነበር። በኋላ ላይ ቤት ያሉትን ሚስቱና ልጁ ትዝ አሉት። ቦምቡ አግኝቷቸው ተጎድቶ ይሆን ብሎ አሰበ። ሱቶሙ ከነበረበት ከፈራረሰው ሕንፃ ወጥቶ በቻለው ፍጥነት መሮጥ ጀመረ። ነገር ግን አለመታደል ሆኖ ቤቱ ሲደርስ መኖሪያ ቤቱ ፈራርሶ አገኘው። ይህንንም ሲያይ በጣም አዘነ። ሚስትና ልጁ ላይ ምን ደርሶ ይሆን ብሎ በጣም ደነገጠ። የሆነው ግን ይህ ነው። ቦምቡ ከመፈንዳቱ ትንሽ ቀደም ብሎ ሚስቱ ሱቶሙ ስለተጎዳ ከስራ ሲመለስ የሚቀባውና ለቁስሉ የሚሆን ቅባት ከሱቅ ልትገዛለት ብላ ልጇን ይዛ ወጥታለች። ይህን ጊዜ ነበረ ፈንጂው የፈነዳው። ይህን ተከትሎ እድለኛ ሆና እሷ የነበረችበት ሱቅ ከፍንዳታው አካባቢ በጣም የራቀ ነበረ። ስለሆነም አነስተኛ ጉዳት ከማስተናገዳቸው ውጪ ሚስቱና ልጁ ከፍንዳታው ተርፈው ነበረ። እስኪ ያስቡት፣ ሱቶሙ በመጀመሪያ ፍንዳታ ተጎድቶ ባይመጣ ኖሮ ሚስቱ ልጁን ይዛ ሱቅ አትሄድም ነበረ። ስለዚህም ምናልባትም በሁለተኛው ፍንዳታ ቤቷ ውስጥ ሆና ከልጇ ጋር ትሞት ነበር ማለት ነው። ይህም ሌላ የሚገርም አጋጣሚ ነው። ለማንኛውም ሱቶሙ ከደረሰበት አደጋ አገግሞ ከዓመታት በኋላ የአቶሚክ ቦምብን በመቃወም ታላላቅ ስብሰባዎች ላይ ንግግር አቅራቢ ሆነ። 95 ዓመት እስኪሆነውም ረጅም ዕድሜ ኖረ። በመጨረሻም ከፍንዳታው ብናኝ ጋር በተያያዘ በካንሰር በሽታ 2010 ላይ ሕይወቱ አለፈ። ይህ የምትመለከቱት ምስልም ሱቶሙ በእርጅና ወራት በአንድ ስብሰባ ላይ በተገኘበት ወቅት የተነሳ ነበር።